ይስጥልኝ ክቡራንና ክቡራት የ YouTube channel ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ፣ እንደሚከተለው አቀርብላችኋለሁ። ከማቀርብላችሁም ዜናዎች መካከል በመጀመሪያ 150 ሺህ ዶላር የተጠየቀባት የ2 ዓመት ከ8 ወር ህፃን ልጅ እገታን በተመለከተ የማስደምጣችሁ ዝርዝር መረጃ አለኝ። የአዲስ አበባ ከተማ የትራፊክ ማኔጅመንት፣ የአዲስ አበባ ፖሊስ፣ ኢትዮ ኤፍኤም በፋሲካ ዕለት ብቻ የደረሱ አደጋዎች አሉ። ይህንንም የማስደምጣችሁ ይሆናል። በሌላ ዜና 1181 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ይህንንና ሌሎችንም ዜናዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። የ2 ዓመት ከ8 ወር እድሜ ያላት አቤጊያ ዳንኤል የተባለች ህፃን የታገተችው በልደታ ክፍለ ከተማ ወረዳ 8 ሳር ቤት ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ተወስዳ ነው። ቸርነት ጥላሁን የተባለው ግለሰብ ከቤተሰቡ ጋር በነበረው ቅርበት ህፃን አቢጊያ በተለያዩ ቦታዎች እየወሰደ በማዝናናት እንደ ቤተሰቡ አባል ያጫውታት እንደነበረ እና ከ5 ወር በላይ ከቤተሰቡ ጋር በትራንስፖርት አገልግሎት ጭነትን የነበረው ቅርርብ ወንጀሉን በቀላሉ ለመፈጸም ምቹ ሁኔታ እንደፈጠረለት ፖሊስ ገልጿል። ግለሰቡ ሚያዝያ 25 ቀን 2016 ዓ.ም ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች ቤት በመሄድና እናቷ አምጣ ብላኛለች ብሎ ለቤት ሰራተኛዋ ከነገረ በኋላ ህፃን አቢጊያ ዳንኤልን ወስዶ በማገት ገንዘብ እንዲሰጠው ከወላጆቿ ጋር ሲደራደር መቆየቱን የአዲስ አበባ ፖሊስ ገልጿል። ተጠርጣሪው 150 ሺህ የአሜሪካን ዶላር እንዲሰጠው በመጠየቅ ገንዘቡን ማግኘት ካልቻለ ህፃኗን በህይወት እንደማያገኟት ሲዝት እንደነበረ የህፃን አቢጊያ ወላጅ እናት ለፖሊስ በሰጠችው ቃል አስረድታለች። የአዲስ አበባ ፖሊስ ህፃኗን ለማስመለስና ግለሰቡን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ቀንና ሌሊት ክትትል ሲያደርግ ቆይቶ በተደረገው ክትትልም ሚያዝያ 28 ቀን 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 ዓለም ሰላም ተብሎ በሚጠራው አካባቢ ተጠርጣሪው ተከራይቶ በሚኖርበት መኖሪያ ቤት ውስጥ ለ3 ቀናት ያክል ታግታ የቆየችውን ህፃን አቢጊያ ዳንኤልን ልትገኝ መቻሏን የአዲስ አበባ ፖሊስ አስታውቋል። ህፃናት ልጆች ለእንዲህ አይነት ወንጀል ተጋላጭ እንዳይሆኑ እንዲጠብቋቸው አደራ የተሰጣቸው ግለሰቦችም ሆነ ሞግዚቶችና ወላጆች ነገሮችን በጥርጣሬ በማጤንና በማረጋገጥ ኃላፊነታቸውን በመወጣት አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። ይህ በእንዲህ እንዳለ የጀበና ቡና በመሸጥ ህይወቷን ስትመራ የነበረችው ወጣት በደረሰባት የመኪና አደጋ ህይወቷ ማለፉን ፖሊስ አስታውቋል። የአዲስ አበባ ፖሊስ ለኢትዮ ኤፍኤም እንዳስታወቀው እሁድ በፋሲካ ዕለት በየካ ክፍለ ከተማ ወረዳ 3 ቡና በመሸጥ ላይ የነበረችው ወጣት ወደ ኋላ እየሄደ በነበረ የኤፍኤስአር መኪና ተጋጭታ ህይወቷ አልፏል ብሏል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ምክትል ኮማንደር ማርቆስ ታደሰ ለኢትዮ ኤፍኤም እንደተናገሩት በጥንቃቄ ጉድለት ወጣቷ ህይወቷ አልፏል ብለዋል። አሽከርካሪዎች ከብቃት ማነስና በተለያዩ ምክንያቶች የተነሳ በሰውና በንብረት ላይ የሚያደርሱትን አደጋ ቀላል የሚባል አይደለም ሲሉ ተናግረዋል። በትራፊክ አደጋ በርካቶች እንደወጡ ወደ ቤታቸው ሳይመለሱ ቀርተዋል ያሉት ምክትል ኮማንደር ማርቆስ ታደሰ እንደ ሀገር መፍትሄ ሊሰጠው የሚገባ አሳሳቢ ጉዳይ መሆኑንም አስታውቀዋል። በጥንቃቄ ጉድለት ምክንያት በአንድ ሰው ላይ የሚደርሰው የትራፊክ አደጋ ከጀርባው የበርካቶችን ተስፋ ያጨልማል፣ የሞቀ ቤትን ያቀዘቅዛል፣ እንዲሁም ፈርጀ ብዙ ጉዳትን ያስከትላልም ብለዋል። በተመሳሳይ ትናንት በአዲስ አበባ በቦሌ ክፍለ ከተማ ስካይላይት ሆቴል አካባቢ እግረኞች ላይ በደረሰ የትራፊክ ግጭት አንድ ሰው ሞቷል። አንድ ሰው ላይ ከባድ የአካል ጉዳት ደርሷል።
በአቃቂ ክፍለ ከተማ በተለምዶ ቸራሊያ በሚባል አካባቢ እግረኛ ላይ በደረሰ ግጭት ደግሞ አንድ ሰው ሞቷል። በሌላ ዜና 1181 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። አዲስ አበባ፣ ሚያዝያ 28 2016 ኤፍቢሲ፣ በሶስት ዙር በተከናወነ በረራ በሳውዲ አረቢያ በችግር ውስጥ የነበሩ 1181 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመላሾቹ ውስጥ 1139ኙ ወንዶች ሲሆኑ 25 ሴቶች እና 17 ጨቅላ ህጻናት እና 6 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙ ተገልጸዋል። ለተመላሾች ዜጎች ተገቢውን እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ነው ሲል ፋና ገልጸዋል። በደቡብ ወሎ ዞን በደላንታ ወረዳ የማዕድን ቁፋሮ ዳግም መጀመሩ ተነገረ። በደላንታ ወረዳ አላዋት ቀበሌ ቆቁሃ እየተባለ በሚጠራው አካባቢ የኦፓል ማዕድን ለማውጣት ቁፋሮ ላይ የነበሩ ሰዎች ዋሻ ተደርምሶ እንደነበረ ይታወሳል። የሰዎቹን ሕይወት ለማዳን ሲደረግ የነበረው ጥረት በመቋረጡ የተጎጂ ቤተሰቦች ተስፋ በመቁረጥ ለቅሶ መቀመጣቸው መነገሩ አይዘነጋም። አሁን ላይ የአካባቢው ማህበረሰብ ተስፋ በመቁረጥ እና እርሙን በማውጣት ወደ መደበኛው የኦፓል ማዕድን የማውጣት ስራ እየተሰማራ መሆኑን ተሰምተዋል። የደቡብ ወሎ ዞን ደላንታ ወረዳ የማዕድን ስራዎች ፈቃድ መስጠትና ማስተዳደር ቡድን መሪ አቶ በሪሁን ማህበረሰቡ ተስፋ ቆርጦና እርሙን አውጥቶ ወደ መደበኛው የኦፓል ማዕድን የማውጣት ስራ ገብቷል ብለዋል። ከተፈጠረው አደጋ ለምን መማር አልተቻለም? አሁን ላይስ ማዕድን ለማውጣት ከበፊቱ የተለየ ጥቅም ላይ የሚውል የተሻለ መሳሪያ አለ ወይ ተብለው የተጠየቁት ኃላፊው የአካባቢው ማህበረሰብ ኑሮውን የሚያስተዳድረው የኦፓል ማዕድን በማውጣት በመሆኑ ያለምንም መሳሪያ ቀደም ሲል በነበረው ባህላዊ መንገድ ስራውን እያከናወነ ነው ሲሉ ገልጸዋል። በመጨረሻም ዜና እረፍት። በትናንትናው ዕለት አሳዛኝ ዜና ተሰማ። መሰረት ዘውዴ መሲ ትባላለች። በ social media ትታወቃለች። ከምትታወቅባቸው ነገሮች አንዱ በአረብ ሀገር እህቶቻችን ችግር ሲደርስባቸው ፈጥና የምትደርስና የምትረዳቸው እንዲሁም በበጎ አድራጎት ስራዋ ትታወቃለች። በድንገት በደረሰባት ሕመም ሕይወቷን ማለፉን ትናንት ከሰዓት በኋላ ሰምተናል። የሚያውቋት በሳውዲም በኢትዮጵያም የሚገኙ ወዳጅ ዘመዶቿ መጽናናትን እየተመኘው ነፍሷን በአጸደ ገነት ያኑርልን እላለሁ። መልካም ቀን።